ቤተሰቦቼ እንደማይፈልጉኝ ስላወቅኩኝ የራሴን ዋጋ ማግኘትና መፈለግ ጀመርኩ። ካንሰር ትልቅ በሽታ ነው፣ ገዳይ በሽታ ነው አውቃለሁ። ግን ሰዎች አይፈልጉኝም ብለህ ስታስብ ከዚህ በላይ በሽታ የለም። አንዳንዴ በህይወታችሁ በጣም ከባድ የሆነ ነገር ሲገጥማችሁ እመኑኝ በጣም ለትልቅ ነገር እየተዘጋጃችሁ ነው። Grateful ሁኑ፣ ፈጣሪን አመስግኑ። ቶሚ አሁን ህልሙን እየኖረ ነው ያለው፣ ምክንያቱም value ያለው ሰው ሆኗል።
የአንደኛ ክፍለ ዘመን ጀግና እንግዳችን ቶሚ ፕላስ የኢትዮ ዳንስ ፊትነስ ባለቤትና መስራች ነው። ቶሚ ፕላስ የኢትዮጵያ ብሔር ብሔረሰቦች ዳንሶችን በሳይንሳዊ ዳንስ fitness platform አዘጋጅቶ በጣም ብዙ ሺህ የሚጠጉ ሰዎችን እያገዘ እየረዳ ያለ ድንቅ የአንደኛ ክፍለ ዘመን ጀግና ነው። በምስራቅ አፍሪካ አንደኛ የሆነ ጂምናዚየም ባለቤት ነው። 9 የተለያዩ ኮንሰርቶችን በደንብ አድርጎ ሰርቷል። ዛሬ ደግሞ እዚህ የህይወት ልምዱን በደንብ አድርጎ ሊያካፍለን ቶሚ ፕላስ ዝግጁ ነው። ጥያቄው እናንተ ዝግጁ ናችሁ ወይ? ከፍ ባለ ክብር ቶሚ ፕላስን ወደ መድረክ ጋብዙልኝ።
ከዚህ በፊት 10,000 ሰው በተሰበሰበበት የታላቁ ሩጫ ኮንሰርት ላይ መድረክ ላይ ስወጣ በጣም የሚገርም confidence ነበረኝ። ዛሬ ግን lose አድርጌያለሁ confidence ኤን፣ emotional ሆኛለሁ። ዛሬ ትክክለኛውን ቶማስ ነው ማስተዋወቃችሁ። በጣም ትልቅ challenge ኦችን ያየ የማደንቀውና የምኮራበት ይህ ልጅ ያለው እናቴ ከጎረቤት ልብስ ተውሳ ልደቴን ያከበረችበት ቀን ነው እና ፊቴን ብታዩት በጣም አዝኜ ነበር። እዚህ ጋር ይሄ ቶማስ እንዴት መጣ? አጋጣሚ እናትና አባቴ ተማሪዎች ነበሩ ትምህርት ቤት። ያው እንደ ማንኛውም ወጣት ፍቅር ይጀምራሉ። ከዛ እኔ ሳልታሰብ ድንገት መጣው ማለት ነው። ያው ሁሉም ወጣት ስለነበሩ አባቴም ልጄ አይደለም ብሎ እናቴም ደግሞ ድሃ ስለነበረች ያንን መሸከም ስለማትችል ልታስወርድኝ ደጋግማ ደጋግማ ሞከረች። ከዛ ግን እግዚአብሔር ፈቀደ፣ መጣ ወደዚህ ምድር። Thank so much። አባቴ አልፈልግህም፣ ልጅ አይደለህም ብሎ ያለ አባት እንድቀር ብቻዬን እንደሆን አባቴ ብዬ እንዳላድግ አደረገ። ከዛ እናቴ ማሳደግ ስለማትችል አቅም ስላልነበራት የአባቴ ቤተሰቦች ትንሽ ጠንከራ ያሉ ስለነበሩ እነሱ ጋር ገና ጡቷ ምን ምን እንደሚል ሳላቅ አቅም ሳይኖረኝ የእናት መዓዛ ምን እንደሆነ ሽታውን ሳላቅ እማዬ ብዬ ሳልናገር ሳልጠራ ልጄ ብላ ሳትጠራኝ ለአባቴ ቤተሰቦች ወስዳ ሰጠች። ቀኑ ጨለመ። ምንም የማላቅበት ሰዓት እናት እያላችሁ ያለ እናት፣ አባት እያላችሁ ያለ አባት፣ እንደ ሕፃን ልጅ እማዬ አባዬ ብዬ ሳልጠራ የሰፈር ልጆች አንተ ዲቃላ አባትህም እናትህም የማይፈልጉ ቤተሰቦች እውነት የማይፈልጉኝ እናቴ አባቴ ብዬ ባድግ ደስ ባለኝ። ያው ከአባቴ ቤተሰቦች ጋር ለተወሰነ ጊዜ ለማደግ ሞከርኩኝ። በጣም ከባድ ነው።
አንተ ማንም የማይፈልግ አንዳንዴ ሲሳደቡ ከዛ ከነሱ እየጠፋሁ እናቴ ጋር እሄዳለሁ። እናቴ ደግሞ ሌላ ባል አግብታ ደስተኛ የሆነ ህይወት እየመራች ነው። ስለዚህ እንዳልበጠብጣት ድጋሚ ትወስደኛለች እነሱ ጋር። አሁንም ድጋሚ ትወስደኛለች፣ እየጠፋሁ እመጣለሁ፣ ድጋሚ ትወስደኛለች። ቢመቸኝ ኖሮ እነሱ ጋር ብሆን ብኖር ጥሩ ምግብ እየበላሁ ደስ ይለኝ ነበር። ግን ምግብ አልነበረም የራበኝ፣ ፍቅር ፍቅር ነበር የተጠማሁት፣ የቤተሰብ ፍቅር። መጨረሻ ላይ ቅድመ አያቴ ጋር ሄድኩኝ። ቅድመ አያቴ ደስተኛ ነበረች። የእናትም የአባትም ፍቅር እየሰጠችኝ ከእሷ ጋር እሷ ጋር እንደሆነ አይፈልጉም። ምክንያቱም ዱርዬ እንዳልሆን ይላሉ። ግን ስለ እውነት ነው የምላችሁ እሷ የሰጠችኝን ነገር ማንም ማንም ሰው አልሰጠኝም። በትንሹም ቢሆን ብዙ ፍቅሮችን የእናትም የአባትም ሁሉንም ሰጥታኛለች። ቅድመ አያቴ እንግዲህ ያው ቅድመ አያት ሲባል ትልቅ ሴት ነች በጣም 78 80 አካባቢ ይሆናታል። ተራምዳ መሄድ አትችልም እና ልጇ ምግብ ይልክላታል። እኔ እማራለሁ። በመማርበት ሰዓት ለመድኃኒት መዋጫ ተብሎ የተላከላትን ምግብ እሷ በባዶ ሆዷ መድኃኒቷን እየዋጠች ምግቡን ግን ለእኔ ታስቀምጥልኝ ነበር። እኔ ያን ሁሉ ነገር አላቅም። ስትሞት ነው የተረዳሁት። ስትሞት ነው ያወቅኩት። እንደገና ድጋሚ ጨለማ ውስጥ ገባሁ፣ ሀዘን ውስጥ ገባሁ፣ የማልወጣበት ችግር ውስጥ ገባሁ። ከዛ ጎዳና ላይ ወጣሁ። ከዛ በኋላ የአንድ ቤት ቆሻሻ እየደፋሁ፣ የአንዱን ቤት እያጸዳሁ፣ አንዳንዱ ልብስ ሲሰጠኝ፣ አንዳንዱ ጫማ ሲሰጠኝ፣ አንዳንዱ ደግሞ የተረፈው ምግብ ሲሰጠኝ ተቋቁሜ survive ለማድረግ የማልገባበት ነገር የለም፣ የማልሞክረው ነገር የለም፣ የማልሄድበት ቦታ የለም። በዛ ውስጥ ትልቁ ችግር የነበረው በሰዎች አለመፈለግ ስሜት። ካንሰር ትልቅ በሽታ ነው፣ ገዳይ በሽታ ነው አውቃለሁ። ግን ከካንሰር በላይ ሰዎች አይፈልጉኝም ብለህ ስታስብ ከዚህ በላይ በሽታ የለም። ከዛ ከዚህም እያልኩኝ ለመኖር ሞከርኩኝ። አንዴ ጎዳና ላይ በምኖርበት ሰዓት ከጓደኞቼ ጋር እነሱ ቤንዚን ይስባሉ፣ እኔ ደግሞ ቤተሰቦቼ እንደማይፈልጉኝ ስላወቅኩኝ አለመፈለግነት ስሜት በጣም እጅግ በጣም ውስጤ ሰርስሮ ስለገባ የራሴን ዋጋ ማግኘትና መፈለግ ጀመርኩ። የዛኔ እነሱ ለብርድ ይሆንሃል ብለው ሲጋብዙኝ no, the only thing የምፈልገው ቶማስ value እንዳለው ማሳወቅ ብቻ ነው። በቃ that's my dream። ከዛ ጓደኞቼ ምግብ ፍለጋ እራት ፍለጋ ሄዱ። ሰዓቱ በጣም መሽቷል፣ ሌሊት ነው። እኔ ብቻዬን ጎዳና ላይ ተኝቼ ነበር። ስነቃ ሶስት ሰዎች ከበውኝ አገኘሁኝ። እዛ ደረቅ ሌሊት ማንም ሰው በሌለበት እነዛ ሰዎች ጾታዊ ጥቃት ሊያደርሱብኝ ሞከሩ። እግዚአብሔር ነው የምላችሁ የተሰማኝን ስሜት የእውነት እግዚአብሔር እግር ስለሰጠኝ አፍ ስለሰጠኝ የምጮህበት ስንት የጎዳና ልጆች እየተደፈሩ እንዳሉ አታውቁም። ስንት ሰው ለእንደዚህ አይነት ነገር እየተዳረገ እንደሆነ አታውቁም። ሞከሩ። በመጮሄና በመሮጤ ሰክረው ስለነበረ እነሱን ለማምለጥ ሞከርኩ።
ከ23 ዓመቴ ድረስ እንቅልፍ አይወስደኝም። ጓደኞቼ አስጠጉኝ። ይሄ ልደት አካባቢ ነው። ዘካርያስ፣ ዳዊት፣ ታምሩ የሚባሉ ልጆች ናቸው። እነሱ አስጠጉኝ። ከዚህ በፊት ግን ያልሄድኩበት ሀገር የለም። ህይወቴን ለመቀየር ምንም ነፍስ በማላቅበት ሰዓት በእግሬም እየጠፋሁም የተለያየ መኪና ላይ እየተጫንኩም ያልሄድኩበት ሀገር የለም። ከዛ ዴቭ ይባላል ያው እና እዛ ጋር ጥቁር ልብስ የለበሰው እዚህ ጋር እጁን ኪስ ውስጥ የከተተው እነሱ ቤታቸው አስገቡኝ። 4 በ4 ነች ቤታቸው። ታሪኬን አወቀ። በነጠላ ጫማ ነው ያለሁት እዚህ ጋር። ከዛ እነሱ ሲተኙ እኔ አልተኛም። ምክንያቱም ያኔ የደረሰብኝ ችግር አለ። ከሰው ጋር መተኛት እንዳልችል አድርጎኛል። ከወንድ ጋር መተኛት እንዳልችል አድርጎኛል። እነሱ ሲተኙ አልነግራቸውም፣ እንዲረበሹ ስለማልፈልግ፣ comfort እንዳሳጣቸው ስለማልፈልግ ስለነበር እነሱ ሲተኙ እኔ አልተኛም። እነዚህ ልጆች አንዴ አመስግኑልኝ፣ thank you በሉልኝ። ቤተክርስቲያን እየወሰዱ እንደምታዩት ቤተክርስቲያን እየወሰዱ፣ ገዳም እየወሰዱ፣ ጸበል እየወሰዱ ጓደኞቼ ህይወቴን save ለማድረግ ሞከሩ። እነሱን ከማግኘቴ በፊት ከ3 ጊዜ በላይ ራሴን ለማጥፋት ሞክሬያለሁ። በቃ ማንም አይፈልግም። ምን ትጠብቃለህ? ምን ትፈልጋለህ? ማንም ሰው ካልፈለገ አንተ ምን ትሰራለህ? በቃ ትርጉም የሌለ ሰው ነህ። አንተ ለዚህ ምድር አትገባም፣ አታስፈልግም። በቃ ይበቃሃል፣ ሂድ። መርዝ ጠጣው፣ ገመድ ለመታነቅ ሞከርኩ። እግዚአብሔር ግን አልፈለገም። የመጣህበት ዓላማ አለ። በጣም ብዙ ሰዎች ይፈልጉሃል፣ ታስፈልጋቸዋለህ፣ ለእናት ሀገር ኢትዮጵያ ታስፈልጋለህ ብሎ አቆየኝ። ከቻልኩኝ የጓደኞቼን እናት እና አባት እንደ አባት እንደ እናት ፍቅር እንዲሰጡኝ እታገላለሁ። ትርጉም ያጣ ህይወት፣ ማለቂያ የሌለው ችግር፣ ማለቂያ የሌለው መከራ፣ የተፈተነ ህይወት ሆነ። እንደ ሰው እንደዚህ ብዬ መተኛት አልችልም። በጀርባዬ በጣም ሲርበኝ ስለነበር እንደዚህ በምተኛበት ሰዓት ሆዴ ወደ ውስጥ ይገባና አንጀቴን ይነካዋል። ከዛ በደረቴ ተደፍቼ ነው የምተኛው። Still now ድረስ ያ trauma አልለቀቀኝ። እነዚህ ሁሉ ነገሮች አለፉ። በልቶ ከመታየት ይልቅ ለብሶ መታየትን እመርጥ ነበር። ትንሽ ብር ሳገኝ በሰዎች ለመወደድ፣ ለሰዎች ታሪኬን ልክ ስጀምርላቸው ሂድ ከዚህ ብለው ያገሉኝ ነበር። ስለ ራሴ ከማውራት ይልቅ confidence ያለው ሰው መስሎ መታየት፣ ግን ደግሞ ምንም የሌለው ባዶ፣ ማንም የሌለው ሚስኪን፣ አይዞህ የሚለው ከጎንህ ነኝ የሚለው ሰው የሌለው ሰው ያጣ ሰው፣ የተራበ ሰው፣ ትርጉም የሌለው ሰው። ፈጣሪን በየቀኑ እውነት አንተ ካለ ለምንድን ነው እንደዚህ የምታደርገው? እውነት የምታየኝ ከሆነ ለምን ይህን ታደርጋለህ? ሰድበዋለሁ ፈጣሪን፣ በየቀኑ ወቅሰዋለሁ። ለምንድን ነው መልካም መልካም ሰዎችን እየወሰድክ እንደኔ አይነት የማይረባ ሰው እንዲሄድ የማታደርገኝ? ለምንድን ነው የማትወስደኝ? ለምንድን ነው የፈለግከኝ? ሁሌ ከፈጣሪ ጋር እጣላለሁ። እግዚአብሔር ሆይ አንተ በምድር ላይ አዛዥ ከሆንክ እኔ ለምን አቅትሃለሁ? እንድሰቃይ ለምንድን ነው ይህን ያህል የምትፈልገው? በየቀኑ እጣላለሁ ከእሱ ጋር። አንዳንድ የሰዎች እብድ ነው ይሄ ልጅ ብለው እስከሚሉኝ ድረስ። ከዛ አንድ ሰገን የሚባል ቤት ውዝዋዜ ጀመርኩኝ። ፍላጎቴ ስለነበር እንደነገርኳችሁ ትርጉም ያለው ሰው፣ ሰው የሚፈልገው ሰው መሆን ነበር ፍላጎቴ፣ አላማዬ። ጀመርኩኝ። ከዛ በጣም ከባድ የሆነ ወገብ ህመም ታመምኩኝ። በዛ ሰዓት የሚያሳክመኝ ስላልነበር ልክ ደሞዝ ስቀበል የማልዞርበት ሆስፒታል የለም። ልክ ደሞዝ ሲቀበል የማልዞርበት ሆስፒታል የለም። ያንን ሁሉ challenge ተቋቁሜ ራሴን እያዳንኩኝ ማታ ማታ እዛ እየተወዛወዝኩኝ ቀን ቀን ደግሞ treat እያደረግኩ ራሴን፣ ማታ ማታ እየተወዛወዝኩኝ ቀን ቀን treat እያደረግኩ ራሴን ብሔራዊ ቲያትር National Theatre ገባው። እንደነገርኳችሁ ነው እቅዴ ትርጉም ያለው ልጅ መሆን ነው። ሞከርኩኝ ሞከርኩኝ ሞከርኩኝ። ከዛ ክሊፖችን መስራት ጀመርኩኝ። ሰርግ ሙሽሮችን training መስጠት ጀመርኩኝ። በዚህ ውስጥ ሰዎችን እያፈራው መጣው። የኔ እንደዚህ መሆን ሰዎችን ይጠቅማል ብዬ ስላመንኩ፣ ሌሎች ሰዎችን motivate ያደርጋል ብዬ፣ inspire ያደርጋል ብዬ ስላስብኩ ነው ዛሬ በራሴ ወስኜ። አንድ ጓደኛዬ ምን አለኝ፣ ቶማስ አንተ ስኬታማ ስትሆን private የሆኑ ነገሮችን ለሰው አትናገር፣ ምክንያቱም ነገ ቅንጭብጭብ አድርገው ቆርጠው ቲክቶክ ላይ መቀለጃ ያደርጉሃል እና ነገ ያወራሃቸውን ታሪኮች በሙሉ ነገ share እያደረጉ እንድትጎዳ ወይም የስነ ልቦና ችግር እንዲደርስብህ ያደርገዋል ሲለኝ፣ እሺ ችግር የለውም ምክርህን ሰምቻለሁ ወንድሜ፣ ግን ደግሞ የኔ መጎዳት ሰዎችን የሚያድን ከሆነ I'm here። ከዛ ከዚህ እያልኩኝ ዮሊ አንድ ሚዜ የነበረ ሰው ሰርግ ሳሰራው ዮሊ ይዞኝ ሄደ። በዛ ሰዓት ለ3 ወር ያህል ቅድም እንደተናገሩት ስሞክር ስጥር ነበር። በእግሬ እየተመላለስኩኝ ማታ ማታ ብርዱ ከባድ ነው። ቀን ቀን ስመጣ ደግሞ ረሃቡ ከባድ ነው። አንድ ጫማ ነበር የማደርገው እና አንዳንዴ ትሸታለህ እኮ ልብስን አትቀይርም እንዴ ሲሉኝ ልብስ ስለሌለኝ ነው ብዬ መናገር እፈራለሁ። እሺ ብዬ ሻወር ወስዳለሁ። 3 ወር ሙሉ እንደዛ እያደረኩ ቆየሁኝ። እንደ አጋጣሚ ዮሊ 3 ወር ሙሉ ሰርቼ ብቻዬን ያለምንም customer ተስፋ ቆርጬ ልክ reception ላይ ቁጭ ብዬ በቃ ተስፋ ቆርጫለሁ ብዬ ለማናጀሩ ልነግረው ስል አንድ ሴትዮ መጣች። Treadmill ላይ ሮጬ ሮጬ ሰለቸኝ፣ 3 ሳምንት ሙሉ ለውጥ አላመጣሁም እና የአመት ነው የከፈልኩት፣ እባካችሁን ብር ይመልሱልኝ ብላ ስትል ሰማኋት። ቶማስ you have to be smart, you have to do something። ሰዎች የተዝናኑ በጣም በአጭር ጊዜ ውስጥ ለውጥ የሚያመጡበት እና እጅግ በጣም ከ stress ነፃ የሚያደርጋቸው ነገር ምንድን ነው ብዬ search ሳደርግ ዙምባ የሚል platform መጣልኝ። ከ15 ሚሊዮን በላይ ዓለም ላይ member ኦች ያሉት፣ ከ280 ሺህ በላይ branch ያለው ትልቅ platform መጣ ጉግል ላይ። ከዛ ሲመጣ እኔ ደግሞ ከ80 በላይ ብሔር ብሔረሰብ ዳንሶች አሉኝ። እነሱን ደግሞ አብዛኞቹን አውቃቸዋለሁ። እነሱ 6 ባልሞላ የዳንስ አይነት በሀገራቸው ያንን ፈጥረው ዓለምን ካዳረሱ፣ እኔ ደግሞ ከ80 በላይ ብሔር ብሔረሰብ ዳንሶች አለኝ። በዛ ላይ በጣም intensive workout መሆን የሚችል ግን ደግሞ ሁሉም ሰው enjoy ሊያደርገው የሚችል ትልቅ ሀብት አለኝ። ኢትዮጵያ በጣም ብዙ ሀብት አላት። ይሄም ትልቅ ሀብት ነው። በነገራችን ላይ እኔ የተማርኩት እስከ 9ኛ ክፍል ነው። ከ9ኛ ክፍል በኋላ አልተማርኩኝም። ምክንያቱም በሰዓቱ ደብተርና እስክሪብቶ ዩኒፎርም የሚገዛልኝ ሰው ስላልነበረ ትምህርቴን ለማቆም ተገድጃለሁኝ። እና ግን በዛ አጋጣሚ በየአመቱ በትምህርት መሳሪያ እጥረት ምክንያት ትምህርታቸውን እንዳያቋርጡ ብዬ በየአመቱ ለማንም የማልናገረው፣ ለማንም የማላወራው የራሴ የሆነ fundraising አዘጋጅቼ በየአመቱ ደብተርና እስክሪብቶ እሰጣለሁ። እነሱም ባየሁ ቁጥር ያኔ የተቸገርኩበትን ቀን የተበቀልኩት ያህል ስሜት ስለሚሰማኝ ነው። አልተማርኩም ወይም አጋጣሚውን አላገኘሁም ብዬ ስለ እውነት ነው የምነግራችሁ፣ ራሴን አልገደብኩትም። ጉግል አደርጋለሁ፣ በደንብ አጠናለሁ። ዩኒቨርሲቲ ገብተው ዲግሪ ከጨረሱት እኩል ራሴን አስተምሬያለሁ። ኢንተርኔት አለ፣ ስልክ አለ፣ ጉግል አደርጋለሁ። የሚያስፈልገኝን ነገር ሁሉ ከኢንተርኔት ላይ ያገኛለሁኝ። ራሴ ፎርሙላ ሰርቼ ራሴ እያንዳንዱ የ fat ሴሎቻችን የሚከማቹባቸውን ቦታዎች ፈልጌ እነዚህን engage ሊያደርግልኝ የሚችል፣ በጣም በአጭር ጊዜ ውስጥ ሰዎችን ሊቀይር የሚችል፣ ነገ የዓለም ተስፋ የሆነ ትልቅ platform አበረከትኩኝ። ከዛ በኋላ እያለ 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 ሰው እያደገ እየጨመረ መጣ። ኮንሰርት አዘጋጀው። ሰለሞኒክ ጓደኛዬም ረዳኝ፣ አዘጋጀሁኝ። ከዛ በኋላ እያለ እያለ አቶ ተፈራ የዮሊ ባለቤት እጅግ በጣም ቅን፣ እጅግ በጣም መልካም ሰው፣ አባት አባት እውነት ነው የምነግራችሁ። በተዋወቅን በሁለተኛ ዓመቱ ፈጣሪ ድጋሚ ቀማኝ። በጣም ለሰዎች ቅን ሀሳቢ፣ እኔ ደግሞ አባትም ጓደኛም ነበር። ቤት ሁሉ ሰጥቶኛል። እዛ ዮሊ የምኖርበት ቤት ሰጥቶኛል። አብሬ እኖር ነበር ከእሱ ጋር። በጣም energetic ነኝ። እንደነገርኳችሁ የምፈልገው ቶማስ value ያለው ሰው እሱን ነው የምፈልገው። እዛ ደረጃ መድረስ ነበር የምፈልገው። ስለዚህ በዛ በጣም እሞክር ነበር። Value ያለው ሰው እንደሆንኩኝ ለራሴ ለመንገር ለማሳየት ሞክር ነበር። ከዛ ዮሊ ነቀነኩት ህንፃው ሙሉ በሙሉ። ከዛ በአጋጣሚ አሜሪካ በሄደበት ሰዓት ድንገት አረፈ። እጅግ በጣም ልቤ ተሰበረ። የሚገርማችሁ ነገር ቅድም ያሳያችሁ ይሄ ቪዲዮ ላይ ለልደቴ መልካም ምኞት እየተመኘ ነው። እዚህ ቦታ ላይ ተሰብስበን እራት ልንበላ ቶማስ ቤቴ መኪና ገዝተህ ካላመጣ አንተ የኔ ልጅ አይደለም ብሎ አለኝ። የሚገርማችሁ ነገር እሱን ለማስደሰት ብዬ ከሰዎች ተበዳድሬ ካለኝ ላይ ማለት ነው ጨምሬ ከባንክ ተበድሬ መኪና ገዛው። ግን የሚገርም አጋጣሚ እሱ በሄደበት ሰዓት ነበር መኪናዬ process ኡ አልቆ የመጣው። ከዛ ማታ ማታ እኔ ከጓደኞቼ ጋር ሳመሽ በካሜራ የግቢው ካሜራ አለ፣ እስካሁን አልገባህም ምን ትሰራለህ ብሎ text ያደርግልኛል። የኔ parking ማድረጊያ ቦታ አለች፣ እዛ ፎቶ እያነሳ። እንደዛ አይነት ሰው ነበር ያጣሁት። አይዞ በርታ የሚል የሚያጠነክር ሰው ነበር ያጣሁት። ከዛ በቃ በጣም depression ውስጥ ገባሁ። ድሮ የነበሩብኝ trauma ዎች ተመለሱ። አጋጣሚ እዛም የነበረው ዮሊም የነበረው ነገር unhealthy ሆነብኝ እጅግ በጣም። ያኔ ዳንስ ላለማምደው የመጣሁበት ወይም ደግሞ ይዞኝ የመጣው ሰውዬ እንደገና እንደወጣ ያንን ቤት እንድለቅ ዋነኛ መሰረት ሆነ። ለ10 ቀን ሙሉ ጠዋትም ማታም እያሰራው ግን እንቅልፍ አልተኛም ነበር። በጣም weak ሆንኩኝ፣ ደካማ ሆንኩኝ። Strength ኤን አጣው። ታመምኩ፣ በጣም ከፍተኛ ህመም ታመምኩ። ከዛ ህንድ ሄድኩኝ። ለማንም አልተናገርኩም። ከፍተኛ ህመም ገጠመኝ። ህንድ ሄድኩኝ። ምንም ሳንቲም በሌለኝ ሰዓት ተበዳድሬ ነው የሄድኩት። ምክንያቱም የእሱን ሞት አልጠበቅኩም። ከዛ ህንድ ታክሜ መጣሁ። ከዛ በኋላ ሳንቲም የለኝም፣ ምንም የለኝም። ግን ደግሞ በ EDF ምክንያት ያፈራኋቸው ምርጥ ቤተሰቦች አሉኝ። እግዚአብሔር የሰጠኝ፣ በእናትና በአባቴ የካሰኝ ምርጥ ቤተሰቦች አሉኝ። ከዛ አማከርኳቸው። ከዛ ነገርኳቸው፣ ያሉትን ነገሮች አስረዷቸው። ገቢ ማሰባሰቢያ እናርግ አሉኝ። ማንም ሰው እንዲረዳኝ አልፈልግም። እኔ ውስጤ ጨካኝ ነው። ቶማስን ረዳሁት ሰው እንዲለኝ አልፈልግም። To be honest with you ግን አበድሩኝ እና ልስራ። I know ነገ እንደምመልሰው፣ ምክንያቱም ልቤን አውቀዋለሁ፣ ውስጥ የተቀመጠውን ኃይል አውቀዋለሁ። ስጡኝ አልኳቸው። ከዛ በቃ ነገ አዲሱ የምንሰራበት ጂም፣ የምንሄድበት ጂም ብር እንክፈልና፣ ቀድመን የአመትም የ6 ወር እንክፈልና፣ ከዛ በኋላ እዛ ከገባን በኋላ ቀስ እያልን ሰዎችን እያለማመድን በደንብ ብዙ ሰው እንዲመጣ እናደርጋለን። ተባባልን፣ ተማከርን። እነዚሁ እነዚህ ኮሚቴዎቹ አሉ። ሁሉም ሰው የበኩሉን ሁሉ አደረገ፣ ተባበረኝ። እኔም ደግሞ ደስ አለኝ። ምክንያቱም ተረድቼ ሳይሆን ነገ መክፈል የምችለው፣ በጉልበቴ መክፈል የምችለው ነገር ስለሆነ ደስ አለኝ። የሚገርም satisfaction ተሰማኝ። ሰው ሀብት ነው። እኛ ነዳጅ እያልን እንሰቃያለን። እኛ ወርቅ እያልን እንሰቃያለን። ሰው ሀብት ነው። ለሰው ልጅ ሰው መድኃኒት ነው። ለካ ፈጣሪ ያን ሁሉ ነገር ሲያደርግ የነበረው፣ እንደዛ ስማረር፣ እንደዛ ሳለቅስ፣ እንደዛ ሳዝን የነበረው ለካ ለዚህ ትልቅ ፕሮጀክት፣ ለዚህ ትልቅ ዓላማ ጠንካራ እንድሆን እያዘጋጀኝ ነበር። አልገባኝም። ውስጥ ያለው ጥንካሬ፣ ውስጥ ያለው energy በምንም አይነት መንገድ የማይወሰድ፣ ማንም ሰው ቢፈትነው የማይበገር፣ ወደኋላ የማይመለስ፣ የማይረታ፣ ጠንካራና ውስጡ ትልቅ የሆነ የብረት ምሰሶ ያለው ጥንካሬን የሰጠኝ። ከዛ ተማከርን። እንደ አጋጣሚ የኬኬር ህንፃ ባለቤት አቶ ሳሌ ልክ እንደ ተፌ አባት ሆኖ አገኘሁት። እጅግ በጣም ቅን፣ ታታሪ፣ ጀግና። እኔ ቤቴን ለመስራት 1 ሰዓት ስሄድ እሱ 12 ሰዓት ድንጋይ እየተሸከመ አሸዋ እያቦካ አገኘዋለሁ። በጣም ጠንካራ ጀግና። ቤተ ክርስቲያን ሄዶ፣ ጂም ሄዶ ከሁሉም ሰራተኞች ቀድሞ እሱ እያስተካከለ አገኘዋለሁ። ከዛ የኔን ልብ ቀየረው። እንዴ በጣም ሀብታም ነው፣ ብዙ ንብረት አለው፣ ብዙ አቅም አለው፣ everywhere ህንፃ አለው። ግን እንደዚህ ይለፋል፣ ይደክማል። What about me? ተኝቻለሁ፣ አርፍጄ ነው የምመጣው። እንዴ wake up ቶማስ፣ መንቃት አለብህ። ከሱ ጋር እኩል አሸዋ እየተሸከምን ሲሚንቶ እያቦካን ቤታችንን ገንብተን በ45 ቀን ውስጥ ጨረስን። በ45 ቀን ውስጥ። Thank you so much. Thank you so much. አመሰግናለሁ። ከዛ ቤታችን ተመረቀ። እዩት፣ እዚህ ጋር ከሰራተኞቹ ጋር እኩል አብሬ ምግብ እበላለሁ። Sometimes እዛው ሳሌ አያውቅም፣ ምንጣፍ እያነጠፍኩ የሆቴል የምከፍለው አጥቼ፣ በነገራችን ላይ እዛው ሰፈር ሆቴል ተከራይተው፣ የ EDF family ዎች ተከራይተው፣ ምንም ብር እንደሌለኝ ስላወቁ የዛኔ ተከራይተው ለ2 ሳምንት ተከራይተውልኝ ከ2 ሳምንት በኋላ አለቀ። እጄ የሆቴሉ የተከፈለው ሲያልቅ እጄ ላይ ምንም ብር ስለሌለ ሳልነግራቸው hassle ውስጥ እንዳይገቡ እዛው እየገባሁ አድር ነበር። እዛው ብርዱ ንፋስ አለ፣ የምለብሰው ነገር የለም። አልነገርኳቸውም፣ ምክንያቱም እንዲጨነቁብኝ ስለማልፈልግ። ሁሉም የነበራቸው ደስታ፣ ፍቅር ይገርማል። ስለዚህ አንዳንዴ በህይወታችሁ በጣም ከባድ የሆነ ነገር ሲገጥማችሁ እመኑኝ በጣም ለትልቅ ነገር እየተዘጋጃችሁ ነው።
አንዳንድ ሰዎች በህይወታችሁ ሲመጡ እጅግ በጣም ከመከፋት ይልቅ ነገ የሚመጣውን ነገር ማሰብ ትልቅነት ነው። ምክንያቱም እነዛ ሰዎች ያላችሁን energy፣ ያላችሁን የመስራት አቅም፣ ያላችሁን ጥንካሬ ፈትነው ትልቅ ያደርጓችኋል፣ boost ያደርጓችኋል፣ ግዙፍ ያደርጓችኋል፣ ያንን እንድታወጡ ያደርጓችኋል። እና ሰዎች ሲመጡ፣ እናንተን ለመጣል ሲመጡ give up ሳይሆን ማድረግ ያለባችሁ፣ ተስፋ መቁረጥ ሳይሆን ማድረግ ያለባችሁ መነሳሳት፣ መቆም፣ ለዛ ነገር ready መሆን። ምክንያቱም እግዚአብሔር የሚወደውን ሰው ነው የሚፈትነው። እየተፈተናችሁ ካልሆነ እየኖራችሁ አይደለም። ምክንያቱም አሁን ዓለማችን ላይ ካሉ ሰዎች በጣም ደስተኛውና በላቡ ሁሉን ነገር ያሳካ፣ በጣም በአጭር ጊዜ ውስጥ እዳውን የመለሰ፣ የከፈለ፣ 6 ወር ባልሞላ ጊዜ ውስጥ ከ20 ሚሊዮን ብር ያላነሰ እዳ የነበረበትን ጂም 6 ወር ባልሞላ ጊዜ ውስጥ ጠብ ጠብ ጠብ። በቅርብ ቻይና ሄጃለሁ። ከተማችን ላይ ካሉ ጂም ቤቶች በጥራት፣ በ quality፣ እንዲሁም በዘመናዊነት፣ በጥንካሬ፣ በጥራት በጣም የሚገርም equipment፣ የ2024 equipment ለጂሜ ጭኜ መጥቻለሁኝ። እኔ ዛሬ ላውራ ብዬ ነው እንጂ ማልቀስም አልፈልግም። I'm strong፣ በጣም ጠንካራ ነኝ። ግን ደግሞ ከኔ ይልቅ በጣም ለተጎዱ፣ በጣም ብዙ ለቸገራቸው ሰዎች እዘኑ። እኔ ለእኔ እንዳታዝኑ። እኔ በጣም ከምታውቁት በላይ እጅግ በጣም ደስተኛ ሰው ነኝ። እጅግ በጣም። ያ ሁሉ ነገር አልፏል። አንድ ጓደኛ ነበረችኝ የአብስራ የምትባል፣ you have no idea፣ እንድችል እንዳደርግ የትናንትና ያለፍኩበትን ሁሉ እንድረሳ ከጎኔ የሆነ ስራ ነበር። አመስግኑልኝ በእናታችሁ። ያኔ ምንም ሳላውቅ በተለያዩ psychiatrist ኦች ስታይ ነበር። ያኔ ስትመክሩት የነበረ ልጅ ይሄው ዛሬ በሺ የሚቆጠሩ ሰዎችን እየረዳ ነው። ስለዚህ ቶሚ አሁን ህልሙን እየኖረ ነው ያለው። ምክንያቱም value ያለው ሰው ሆኗል። ትርጉም ያለው ሰው ሆኛለሁ። አሁን ያኔ እንደዛ ሲሰማኝ የነበረው፣ እንደዛ ስሆን የነበረው ይህን ቀን ለማየት ነበር። አሁን ከማንኛውም ሰው በላይ ህልሜን እየኖርኩኝ ደስተኛ ሆኜ ከምወዳቸው ሰዎች ጋር፣ negative energy ያለው ሰው አልወድም። I'm so positive፣ በጣም energetic ነኝ። ስራዬ ላይ አልቀልድም፣ ታትራለሁ፣ ጠዋት ማታ እፈጋለሁ። Easy money አልወድም፣ በጣም ነው የምጠላው። የለፋሁበትን የጣርኩበትን ብቻ ነው የምፈልገው። የምመኘውም ወደፊትም ያ ነገር እንዲሆን ነው፣ ሀገሬን ለመርዳት፣ ከዛም አልፎ ደግሞ የኢትዮጵያ traditional dance ዓለም አቀፍ platform ሆኖ ነገ ልክ እንደነ ኃይሌ፣ ልክ እንደነ ቀነኒሳ የሀገራችንን ባንዲራ ከፍ ማድረግ ወጣት እንደመሆን 100% እኔ የነህምያ የ autism center አምባሳደር ነኝ። ሰው መርዳት ችያለሁ ማለት ነው። ትርጉም ያለው ሰው ሆኛለሁ ማለት ነው። አያችሁ፣ ትናንትና ትርጉም የሌለ ሰው ነህ፣ ራስን አጥፋ ሲለኝ የነበረው ማንነት ዛሬ ደግሞ ሰዎችን መርዳት ችሏል። አይደል? አይደል? መቀየር ችሏል። ስለዚህ ሁላችሁም ውስጣችሁ ያለ ጠንካራ ማንነት አለ። ያንን ግን ለማውጣት reason እየጠበቃችሁ ነው። እመኑኝ፣ grateful ሁኑ፣ ፈጣሪን አመስግኑ። እኔ ፈጣሪ የኔ አባት እስኪመስለኝ ድረስ፣ የእውነቴን ነው የምላችሁ፣ የኔ አባት ነው የሚመስለኝ እግዚአብሔር። ድንግል ማርያም የኔ እናት ነው የምትመስለኝ። እግዚአብሔር የኔ አባት ነው የሚመስለኝ። ለእኔ ብቻ የሚያደርግ፣ ያልኩትን ሁሉ ነገር የሚያሳካልኝ እስኪመስለኝ ድረስ እንዲሰማኝ አድርጎኛል። Grateful ነኝ።
አያችሁ፣ እናንተም ጋር ያ ማንነት አለ። ኢትዮጵያ ነዳጇን አውጥታ መጠቀም እንዳልቻለችው ሁሉ እናንተም ያንን ማንነታችሁን አውጥታችሁ መጠቀም ስላልቻላችሁ ነው። Thank you so much። እግዚአብሔር ያክብርልኝ። Thank you so much። ድንግል ማርያም ታክብርልኝ። ምንም ቃል የለኝም።
በሚዲያ ላይ የምናያቸው ሰዎች ስኬታቸውን ብቻ ነው የምናየው። ከስኬት ጀርባ ግን ብዙ ለቅሶ አለ፣ ብዙ ተስፋ መቁረጥ አለ፣ ብዙ ወደኋላ ለመመለስ አለ። ስለዚህ እዚህ አንድ ወጣት አለ ተስፋ የቆረጠ፣ ራሱን ሊያጠፋ ያለ እዚህ ያለ ወይም ደግሞ በሚዲያ የሚከታተል አለ። ዛሬ ተስፋ እንዳገኘ እንደሚቻል በደንብ አድርጎ ነው ያሳየንና ትክክለኛ የአንደኛ ክፍለ ዘመን ጀግና ነው የምትሉ ካላችሁ በጩኸት በፉጨት።
በጣም ማከብራቸው፣ በ journey ውስጥ እጅግ በጣም ትልቅ አስተዋጽኦ ላደረጉ ሰዎች፣ ዛሬ እኔን እቅፍ አድርገው እንዲሞቀኝ አድርገው፣ እቅፍ አድርገው እንዲሳካልኝ አድርገው፣ እቅፍ አድርገው ችግሬን እንዳልፍ ላደረጉኝ ሰዎች በሙሉ ብዙ ናቸው። ግን ደግሞ ያን ሁሉ መሸለም ስለማልችል at least የቻልኩትን እንኳን ፊት ለፊት ያሉትን ሰዎች መሸለም እፈልጋለሁኝ። በእህትነት ፍቅር ስላሞቅሽኝ እኔም ደግሞ ጋቢ አልብሼ እናት የእናት ፍቅር እየሰጠች 4 ዓመት ሙሉ እየመገበች እንዳይርበኝ ያደረገችኝ ምርጥ እናት።
Yes.
Thank you so much. ራሴ ቆሜ ያለብኝ ዕዳ ከፍዬ አሁን የልጅ ባለሀብት እየተባልኩ ነው።
በጣም ብዙ ፈተናዎች፣ በጣም ብዙ challenge ኦች ውስጥ በማሸነፍ ደግሞ የብዙ ሰዎችን ሕይወት እየቀየረ እየለወጠ ያለ ሌላኛው ደግሞ ድንቅ የአንደኛ ክፍለ ዘመን ጀግና ዳዊት ድሪምስን እባካችሁ ከፍ ባለ ክብር ወደ መድረክ ጋብዙልኝ።
ቶሚ በህይወቱ ከምናስበው በላይ በጣም ከባድ ፈተና ችግር አሳልፎ ዝም ማለት እየቻለ ካሳለፈው ፈተና ይልቅ እኔ የዛሬው ነው ከባድ የምለው። የውስጡ ፈተናዎች አውጥቶ ደፍሮ ማውራት ይሄ ማንኛውም ሰው የሚያደርገው የሚቀለው የሚችለው ነገር አይደለም እና ከምናስበው በላይ ለብዙ ሰዎች ማጽናናት የሚችል መልእክቱ ደፍሮ በጣም ከባድ ድፍረት ያስፈልገዋልና ደፍሮ እዚህ ወጥቶ በማውራቱ እዛ ችግር እዛ ፈተና ውስጥ ያሉ ሰዎች ይቻላል፣ እኔ ወጥቻለሁ፣ እናንተም መውጣት ትችላላችሁ ብሎ በማጽናናቱ ለሁላችንም ትልቅ ትምህርት በማስተማሩ እባካችሁ ከበድ ያለ ምስጋና አመስግኑልኝ።
ቶሚ በጣም ትጉህ፣ የሰዎች ቃል የማይሰብረው፣ እኔ ድንቅ ነኝ የሚለውን proof ያደረገ፣ አትችልምን እችላለሁ፣ like morally ያው የሰው ቃል ይሰብራልና አንተ እንዲህ ነህ፣ አንተ በዚህ የመጣ፣ አንተ እንደዚህ ሆንክ ተብሎ በሞራል ሳይወድቅ ከነበረበት ጎዳና ተነስቶ ዛሬ እጅግ በጣም ዘመናዊ የሚባል መኪና የሚያሽከረክር፣ በስራው successful የሆነ፣ በ training ኡ የምናምንበት፣ ከስራው ባሻገር የፈጠረው ቤተሰባዊነት ከምንም በላይ ቶሚ ለየት የሚያደርገው አንደኛ የላቡ ልጅ ነው። Sweat ኡን አፍስሶ ነው የሰራው። ሁለተኛ በጣም ብዙ ተግዳሮቶች ነበሩት፣ like ሞራል፣ አቅም። በጣም ብዙ ሰዎች አትችልም ብለው ወደኋላ ሲጎትቱት እኔ ግን እችላለሁ፣ ባለ ህልመኛ ነኝ እያለ ህልሙን ያሳካ ነው።
አቋሜ ተስተካክሎ ፊት ለፊታችሁ ቆሜያለሁ። 35 ኪሎ ከዚህ ሰውነት ላይ አንስቻለሁ። Imagine እስቲ። ስፖርት ብቻ አይደለም የሚገርማችሁ፣ ጥሩ ስነ ምግባርም ያስተምራል። እኔ አሁን እድሜ 50 ዓመቴ ነው። እውነቴን ነው ምለው። ስለ ቶሚ ተናግሬ አልጨርሰውም። ስለ እውነት ነው የምላችሁ። ከዚህ በላይ ጥሩና መልካም ነገር ነው የምመኝለት። እድሜና ጤና ይስጠው።
ቶሚ ማለት እንዴት እንደምገልጸው አላቅም። ጀግና ነው። ለእኔ ሞራሌ ነው፣ ልጄም ነው፣ ታናሽ ወንድሜም ነው፣ ሞራሌም ነው። እኔ እሱ ጋር ስመጣ አሁንም ግዙፍ ነኝ፣ ግን በጣም እና 20 ኪሎ ነው የቀነስኩት። Stress ነበረብኝና እሱ ጋር ሰርቼ በመሄድ ሰዓት ግን በጣም ደስተኛና ስራዬን በሚገባ መልኩ በመልካምነት ሰርቼ ተደስቼ ነበር የምውለው እና የደስታዬ ምንጭ። አመሰግናለሁ።
እኛ መተንፈስ በማንችልበት ስኳር፣ ደም ብዛት እያልን ራሳችንን አሳምነን ቤታችን ዘግተን የተቀመጥን ሴቶች ነን። እንዳለ እናትም እህቶቹም ወንድሞቹም ናቸው እዚህ ያሉት። በብዙ ችግር ስናልፍ ችግራችን ተቋቁሞ፣ አመመን ስንለው አሳርፎ፣ ደስ እንዲለን አድርጎ፣ እለት ከእለት እየናፈቅነው እንድንመጣ አድርጎ በቃ የህይወታችን መለወጫ ስለሆነ እኔም ብቻ አይደለም እስከ ልጆቼ ያቀፈ በጣም በጣም የምወደው፣ በጣም በቃ መግለጽ ከሚችለኝ በላይ የምወደው ወንድሜ ነው። እግዚአብሔር ያክብርህ፣ ዘመንህ ይባረክ። ፍሬህን ማየት እፈልጋለሁ። መድኃኔዓለም ፍሬህን ያሳየኝ።
Yes, በደምብ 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 ሞራል ሞራል ሞራል።
Thank you so much. Thank you so much.
Alright, let's go። እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። በልጅነቴ በጣም ከባድ ችግሮች ገጥመውኝ ነበር። ተስፋ የሚያስቆርጡ ችግሮች ገጥመውኝ ነበር። ነገር ግን ፈጣሪ ረድቶኝ ችግሮቹ አልገደሉኝም፣ አላፈረሱኝም። እውነቱ ስመለከተው አጠነከሩኝ፣ አበረቱኝ፣ ረዱኝ። ሰብሰብ አልኩና ከማልቀስ ራሴን አበረታሁ። ከፈተናዬ ሌላ ሰዎች መገንባት ወሰንኩ። ይኸው እዚህ ቆሜያለሁ። ልክ እንደ እኔ የምትፈተን ያለ ሰው ያልፋል፣ ታወራበታለህ። ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።